ሰላም ውዶች፣ በተደጋጋሚ በ comment section ኑ ላይ ከሚደርሱኝ ጥያቄዎች አንዱ በውስጣችን የሚመላለሱ አሉታዊ የሆኑ ሀሳቦችን ወይም ደግሞ negative thoughts እንዴት ማስወገድ እንችላለን የሚል ነው። ስለዚህ ዛሬ የምንመለከተው እሱን ይሆናል። አብራችሁኝ ቆዩ።
I know we'll be okay, 'cause we got unconditional love.
በመጀመሪያ ሀሳቦቻችን ከየት ነው የሚመጡት የሚለውን ነገር understand ማድረግ ያስፈልጋል። ሀሳቦች ከየት ነው የሚመጡት የሚለውን ነገር ስታስተውሉ ሀሳቦቻችን ከሁለት ምንጭ ነው ሊመጡ የሚችሉት። አንደኛው ከ past ካለፉ በህይወታችን ካለፍንባቸው ነገሮች subconscious mind ኣችን ውስጥ እንደ short term ወይም long term memory ሆነው registered የሆኑ ነገሮች ወደ surface መጥተው በ present moment ላይ በአይምሯችን የምናስተናግዳቸው ናቸው። ሁለተኛው ደግሞ future ወይም ደግሞ የወደፊቱን በማሰብ ማለት ነው። ይሄ እንዴት ነው? Unpredictable ስለሆነ future አሁን ላይ present moment ላይ ሆነን ማወቅ ስለማንችል ከዛ የመነጨ ሀሳብ ነው የሚሆነው ብዙ ጊዜ ወደ ጭንቀት የሚወስድ። ከነዚህ ሁለቱ ውጪ present moment ላይ ሀሳብ ጭንቀትም ምንም ነገር የለም። So ይህንን ማስተዋል ከቻልን መጥፎ ሀሳቦችን እንዴት ነው avoid ማድረግ የምንችለው ወደሚለው ቀጥታ እንግባ። የመጀመሪያው መጥፎ ሀሳቦችን ከውስጣችን avoid ለማድረግ የሚጠቅመን ነገር awareness ነው፣ ወይም ደግሞ ማስተዋል መቻል፣ ያንን ነገር እንዳለ ማወቅ። ምክንያቱም በጣም በሚገርም ሁኔታ እኔ ራሴን example ብሰጣችሁ እዚህ ጋር ሀሳብና እኔ የተለያየን ነገር ነን ብዬ አላውቅም ነበረ። ያ knowledge አልነበረኝም። Specially ራሴ ላይ መስራት ስጀምር፣ ወደ self development, self actualization ስገባ ማለት ነው። እና ምንድን ነው፣ ሀሳብ በጭንቅላታችን ውስጥ የሚሄድ የሚስተናገድ ነገር ሆኖ እኛ ግን observe የምናደርገው እንደሆነን መጀመሪያ awareness ሊኖረን ይገባል። ምክንያቱም ሀሳቡ ጋር identified ከሆንንና ያ ነገር ነኝ ብለን የምናስብ ከሆነ solution ጋር ለመድረስ አንችልም። ምክንያቱም ነገሩን ራቅ ብሎ ማየት መቻል ያስፈልጋል። ይሄ ሀሳብ ነው፣ እኔ እዚህ ጋር ነኝ። ስለዚህ እንደዛ ስትሆኑ control አለኝ ማለት ነው። እኔ እዚህ ጋር ከሆንኩና ሀሳብ እዚህ ጋር ከሆነ ያንን ሀሳብ control ላደርገው እችላለሁ ማለት ነው። ምክንያቱም ከፈለግኩት ነው ላስበው የምችለው እንጂ ካልፈለግኩት በግዴታ እኔ ውስጥ የሚገባ ነገር አይደለም። I don't know if this is clear፣ ግን በደንብ elaborate አደርገዋለሁ። So ምንድነው፣ ይሄ awareness ሲኖራችሁ መጀመሪያ ሀሳብና እኔ የተለያየን ነገር ነን የሚለው awareness ሲኖራችሁ ሀሳብ ወደ ውስጣችሁ ሲመጣ recognize ማድረግ ትጀምራላችሁ። ከዛ በፊት ይሄ awareness ሳይኖራችሁ ግን በሀሳብ ተነድታችሁ በጣም ብዙ ጥልቅ ተጉዛችሁ ብዙ ነገር damage ከሆነ በኋላ ነው የምትነቁት። ብዙ ጊዜ እኔ I was like that። ሀሳብና እኔ የተለያየን መሆናችንን clearly understand እስከማደርገው ድረስ ሀሳብ ነበር የሚነዳኝ፣ ሀሳብ ነበር እንደፈለገ የሚጋልበኝ። በኋላ ግን ያንን ሳቅ oh, I have control፣ ሀሳብ እኔ አይደለሁም፣ እኔ ግን ያንን ሀሳብ observe ማደርግ ነኝ የሚለው ጋር መጣው። ስለዚህ awareness is the first thing። የምታስቡት ወይም ደግሞ በውስጣችሁ የሚመላለሰው ሀሳብ እናንተ እንዳልሆናችሁና ያንን ስታውቁ ደግሞ ይህንን ሀሳብ control ማድረግ እችላለሁ ወደሚለው ትመጣላችሁ። So next step የሚሆነው ይሄ የሚያስጨንቃችሁን ሀሳብ recognition መስጠት ነው። እዛ ጋር ሀሳብ ከሀሳብነት አልፎ ወደ ጭንቀት የሚለወጠው recognition ወይም ደግሞ የሚገባውን ትኩረት ሳንሰጠው ሲቀር ነው። ያ ማለት ምንድን ነው? ይሄ ሀሳብ በውስጣችሁ እየተመላለሰ negatively ውስጣችሁን እየመረዘ ያለው ነገር ምንድን ነው ብላችሁ recognition ልትሰጡት ይገባል። ምክንያቱም usually ምንድን ነው የምናደርገው? የሚያስጨንቅ ሀሳብ ወይም ደግሞ unpleasant የሆነ ማንፈልገው አይነት ሀሳብ ውስጣችን ሲመላለስ ራሳችንን distract ማድረግ ውስጥ ነው የምንገባው። ያ ምንድን ነው? ወይ social media ላይ መደበቅ ነው፣ ወይ friend or family ጋር ደውለን ያንን ነገር ለመርሳት ከዛ ነገር ለመውጣት የምናደርገው ነገር ነው የሚሆነው። ወይም ደግሞ drug ውስጥ ነው የምንገባው። ያንን ነገር ራሳችንን በማደንዘዝ ላለማሰብ፣ ላለመጨነቅ ነው የምናደርገው። የተለያዩ mechanism ኦችን በመጠቀም ያንን ነገር distract ለማድረግ ነው የምንሞክረው። ያ ግን consequence አለው። ያ ችግር ያመጣል። ምክንያቱም ያንን ሀሳብ ሙሉ ለሙሉ በዛ መንገድ ማስወገድ አይቻልም። ምናልባት ለሰዓቱ distract አድርገን ራሳችንን ልናልፈው እንችላለን። ግን ምንድነው የሚሆነው? ተመልሶ subconscious mind ኣችን ውስጥ ተቀብሮ ነው የሚቀረው። ምክንያቱም ለምሳሌ past የሆነ ያለፈ heal ያልሆነ pain ከሆነ እየተመላለሰ በውስጣችን የሚያስጨንቀን ያለው ምናልባት የሆነ ቂም የያዝንበት ነገር ሊኖር ይችላል። በጣም ከመጎዳታችን የተነሳ forgive ማድረግ ያልቻልናቸው ሰዎች ይኖሩና በእነሱ ምክንያት የሚመጡ ሀሳብ ወይም ደግሞ እዛ ጋር happen ባደረገብን ነገር የሚመጣ ሀሳብ ሊሆን ይችላል እዚህ ጋር እየተመላለሰ ያለ። ያንን distract አድርገን እንለፈው ብለን የተለያዩ mechanism ኦች ብንጠቀም እዛ ጋር ያለፍነው ሊመስለን ይችላል። Recognition ሰተነው solution ካላበጀንለት ወይም ደግሞ እዛ ጋ እኛ ማስተዋል ሰተን እህ ብለን ካልሰማን፣ ራሳችንን ካላዳመጥነው፣ distract አድርገን ካለፍነው እንደገና suppress ይሆናል። ተመልሶ መውጣቱ መመለሱ አይቀርም። ስለዛ ብዙ ጊዜ አሁን በቀጥታ የምናደርገው response ኣችን ያ ነው። የሆነ ሀሳብ ሲያስጨንቀን ጊዜ distract አድርገን ማለፍን ነው እንጂ መጋፈጥን እንፈራዋለን። ያ ግን solution እየሆነልን አይደለም። ስለዛ እዛ ጋር recognition መስጠት፣ what's going on መሊያን፣ በራሴ ብነግራችሁ ምንድን ነው እያስጨነቀኝ ያለው ነገር እዚህ ጋር የሚለውን really deeply ቁጭ ብዬ ራሴን ማዳመጥ እና ራሴን እኔ በጣም ይሄ ነገር ብዙ ያለፍኩበት ስለሆነ በጣም touch የሚያደርገኝ ነገር ስለሆነ ነው። ራሴን ቁጭ ብዬ ሳዳምጠው የሆነ pain arise ያደርጋል በዛ በማስበው ሀሳብ ምክንያት። እና ያ pain ያመጣውን ነገር ሳስበው እዛ ጋር ምናልባት የሆነ forgive ያላደረግኩት ነገር አለ። እስካሁን እንደ victim ሆኜ ራሴን የቆጠርኩበት ነገር ሆኖ ላገኘው እችላለሁ። So ምንድን ነው ማደርገው? ያንን ነገር deeply I understand it, I recognize it, I know መሊያን, you've gone through this, it's painful, I can see። በቃ እንዴት ነው acknowledge ማድረግ እና pain ኑን suppress ማድረግ ሳይሆን pain ኑ በእናንተ ስር እንዲያልፍ መፍቀድ። Pain ኑን distract ስናደርገው pain ኑ እዛው ይቀራል። ግን pain ኑን ስትጋፈጡ ያ pain is not gonna be painful anymore ወይም ደግሞ የሚያስፈራ ወይም የሚያም ነገር ሆኖ አይኖርም ከእናንተ ጋር anymore። ምክንያቱም release አድርጋችሁታል ያንን pain እና ያ pain release ሲሆን ጊዜ ይሰማችኋል። ከዛ በመቀጠል ማድረግ ያለባችሁ ነገር forgive ማድረግ አለባችሁ ለዛ ሰው ወይም ደግሞ whatever painful ለሆነባችሁ moment። እዚህ ጋር በሰው እያልኩኝ ነው ያለሁት፣ ግን it could be anything past ላይ happen ያደረገ ነገር አሁን እያስጨነቃችሁ ህመም እየሆነባችሁ ያለው ነገር። ግን እነዚህ ለምሳሌ ሰዎች ከሆኑ የሆነ ቂም የያዝንባቸው ወይም ደግሞ እነዛ ሰዎች ጎድተውናል ብለን ያሰብናቸው pain ኑ በእኛ release እንዲሆን ከፈቀድን በኋላ forgive ማድረግ መቻል አለብን። I know it's not easy፣ ከባድ ሊሆን ይችላል። ግን ደግሞ እዚህ ጋር ማስተዋል ያለብን ነገር ይሄ ቂም ይሄ pain እኛን እየጎዳን እንዳለ ነው። እነዛ የጎዱን ሰዎች በህይወታችን ክፉ የሆነ memory ሆኖ እንዲቀር ያደረጉብን ሰዎች ትተውን ሄደው የራሳቸውን life እየኖሩ ነው። Forget everything፣ ሁሉን ነገር ረስተው they're on their own path፣ በራሳቸው መንገድ የራሳቸውን ህይወት እየኖሩ ነው። እኛ ያንን ቂም የያዝነው ግን በዛ ነገር እየተሰቃየን ነው። ስለዛ forgive የምናደርገው እውነት እነሱ የበደሉን ሰዎች ይገባቸዋል ብለን እንኳን ባናስብ pain ኑ ለእኛ እየተረፈ እንዳለ recognize ስናደርገው ግዴታ እዚህ ጋር forgive ማድረግ እንዳለብን እንድናቅ ያደርገናል። ስለዛ አንደኛ ነገር ለራሳችን ሰላም ስንል ግዴታ እዚህ ጋር forgive ማድረግ አለብን። ሁለተኛ እነዚህ ሰዎች በእውነት ይሄንን ያደረጉት የበደሉን ያስከፉን በትክክለኛ true self essence ኣቸው ላይ ሆነው አይደለም። Ego based በሆነ consciousness ላይ ሆነው ego influence እያደረጋቸው፣ ምክንያቱም true essence ኣችሁ ላይ ሆናችሁ Rude ነገር ሰው ላይ አታደርጉም፣ ክፉ ነገር አታደርጉም፣ ሌላ ሰዎችን አታስቀይሙም፣ ወይም ደግሞ purposely የራሳችሁን ጥቅም ለማስጠበቅ ስትሉ ሌሎች ሰዎችን አትጎዱ። ስለዛ እነዛን ሰዎች በዛ compassion ማየት መቻል፣ ምንም ያህል ክፉ ያደረጉን የበደሉን ቢሆን እንኳን እነዚህ ሰዎች ያደረጉበት ምክንያት በጣም low በሆነ consciousness level ላይ ስላሉ፣ በጣም ego base በሆነ consciousness ወይም ደግሞ ንቃተ ህሊና እየኖሩ እየተንቀሳቀሱ ያሉ ሰዎች ስለሆኑ የሚያደርጉትን ነገር ስለማያውቁ ነው ያንን ያደረጉት። እንደሚጎዳችሁ ስለማያውቁ ሳይሆን ትክክለኛ essence ኣቸውን ስላላወቁት፣ በ ego እየተመሩ ስላሉ ነው። ስለዛ ያንን ነገር በማስተዋል አሁንም እዚህ ጋር ያንን forgive ማድረግ አለብን። ያንን forgive አድርገን ያንን pain recognition ሰጥተን በውስጣችን እንዲያልፍ ስንፈቅድለት ብቻ ነው ያ past የሆነ የሚያስጨንቀን በውስጣችን የሚመላለስ በ revenge መልክም በመጥፎ ነገር መልክም release መሆን የሚፈልገው ሀሳብ መወገድ የሚችለው። በሁለተኛ ደረጃ ደግሞ እንዳልነው ይሄ ሀሳብ ምናልባት future ን በመፍራት የሚመጣ ሀሳብ ነው። እንዴት አድርጌ እኖራለሁ የ future ኡን ባለማወቅ፣ ወደፊቱ ያለማወቅ ፍራቻ ነው እያስፈራራን እዚህ ጋር እያስጨነቀን ያለው። Fear ከየት ነው የሚመጣው የሚለውን ነገር ከዚህ በፊት ብዙ ቪዲዮዎች ላይ አንስቼዋለሁ። ፍራቻ የ ego weapon ነው ወይም ደግሞ መሳሪያ ነው። Ego control የሚያደርገን በ fear ምክንያት ነው ወይም ደግሞ fear ን ፍራቻን በመጠቀም ነው። ስለዚህ ሙሉ true essence ኣችንን መላበስ ስንችል future ን አንፈራም፣ ወይም ደግሞ from our higher consciousness level ሆነን ስንንቀሳቀስ። በ ego base consciousness ስንሆን ግን እዚህ ጋር ያስፈራራናል። ምክንያቱም ego ይህንን ዓለም ይህንን life understand የሚያደርገው፣ comprehend የሚያደርገው በ perception፣ perception ደግሞ እነዚህ አምስት የስሜት ህዋሳቶቻችን ይህንን life experience እንድናደርግ የሚያደርጉ ናቸው። ስለዛ future ን በአምስቱ የስሜት ህዋሳቶቻችን ተጠቅመን ልናውቀው አንችልም። ስለዚህ እዚህ ጋር ego ዊ ማንነታችን future ን ይፈራል። So እዚህ ጋር እንደዚህ አይነት የወደፊቱን የመፍራት፣ እንዴት ሆኜ እኖራለሁ፣ እንዴት አድርጌ ምን በልቼ አድራለሁ አይነት ፍራቻ በሀሳብ ደረጃ መጥቶ ሲያስጨንቀን ጊዜ ማወቅ ያለብን ነገር control ማድረግ የምንችለውና control ማድረግ የማንችላቸው ነገሮች አሉ በዚህ ምድር ላይ። ስለዚህ ይሄ የሚያስጨንቃችሁን ሀሳብ ተመልከቱት። Is it something you have control over? Control ማድረግ የምትችሉት ነገር ነው። እዚህ ጋር የሆነ ነገር ማድረግ እያለባችሁ እናንተ ያላረጋችሁት ነገር ነው እያስጨነቃችሁ ያለው። እንደዛ ከሆነ okay፣ የእናንተ ድክመት ያለበት ነገር ስለሆነ ድክመታችሁን ለማሻሻል control ማድረግ የምትችሉት ነገር ላይ መስራት መጀመር። ያ ማለት ምንድን ነው? የሆነ ፕሮጀክት ኖሯችሁ፣ ከዳር ማድረስ የምትፈልጉት ነገር ኖሯችሁ፣ distracted እየሆናችሁ በተለያየ ነገር፣ እንዴት ነው፣ disciplined ባለመሆን፣ consistent ባለመሆን፣ እዛ ነገር ላይ ከእናንተ lack of effort፣ ማድረግ ያለባችሁን በተገቢ መንገድ ካለማድረግ የመጣ ነገር የመጣ አይነት ጭንቀት ከሆነ that's a good thing. I mean, like, you can do something about it። ዛሬ ተነስታችሁ ወስናችሁ እዛ ነገር ላይ የራሳችሁን የሚገባችሁን የምትችሉትን አስተዋጽኦ በማድረግ እዚህ ጋር የሚመላለሰውን ሀሳብ ጭንቀት ማስወገድ ይቻላል። ካልሆነ ግን most of the time ይሄ የሚያስጨንቀን ነገር እኛ control የሌለን ነገር ነው። እዚህ ጋር ዛሬ እኔ የሆነ sales ማድረግ የምፈልገው ቢሆን፣ መሸጥ የምፈልገው እቃ ቢኖር፣ ያንን product ለምሳሌ ኦንላይን ከሆነ የምሸጠው ጥሩ አድርጌ present በማድረግ፣ ጥሩ ፎቶ አንስቼ፣ ጥሩ description ጽፌ፣ ያንን ነገር በሚገዙበት ጊዜ የሚያገኙትን benefit ሁሉ ነገሩን describe አድርጌ የራሴን part ተወጥቼ post ካደረግኩት በኋላ ያንን ነገር ከዛ በኋላ ያለው በእኔ control ስር ያለ ነገር አይደለም። You see, ይሄንን part ከተወጣችሁ እናንተ እዚኛው part ላይ ድክመት ከሌለባችሁ፣ Control ያላችሁን ነገር እያደረጋችሁ ከሆነ ከዛ ያለፈው ነገር ቀጣዩ step control የለንም። ግን ብዙ ጊዜ የምንጨነቀው "Oh my God፣ ይሄ ነገር ይሸጥ ይሆን ወይ አይሸጥ ይሆን ወይ? ስንት ሰው ይገዛኛል? ይሄን ያህል ሰው ካልገዛኝ እኮ በቃ next time bill ኤን መክፈል ላልችል ነው፣ የቤት ኪራይን በምን ልከፍል ነው?" You know what I mean? ግን እነዚህ አይነት ሀሳቦች፣ ጭንቀቶች it's over our control፣ ከኛ control ውጭ የሆኑ ነገሮች ናቸው። ምንም ያህል ብንጨነቅ፣ ምንም ያህል calculate ብናደረግ፣ ምንም ያህል እንቅልፍ አጥተን በዛ ነገር በሀሳብ ብንናውዝ ምንም አይነት አንዲት ነጥብ የምንጨምረው የምንቀንሰውም ነገር አይኖርም እዛ ነገር ላይ። You see፣ ይሄንን ነው ያልኳችሁ። Future ላይ የ future ኡን ያለማወቅ አይነት ሀሳብ ከሆነ የሚያስጨንቃችሁ እናንተ ማድረግ የምትችሉ control ማድረግ የምትችሉትን ነገር ላይ የራሳችሁን ነገር ማድረግና ማድረግ የማትችሉትን ውስጣችሁን ማሳወቅ። That's it መሊያን፣ you see, you did your part, you did your part። በዛ ነገር አልሰነፍሽም፣ በዛ ነገር አልደከምሽም። ስለዚህ መሊያን ከዚህ በኋላ ያለው ነገር it's not up to you። ሙሉ በሙሉ effort እናንተ ማድረግ ያለባችሁን ታደርጋላችሁ። ከዛ ያለፈውን ነገር የማይመለከታችሁን ነገር ለሚመለከተው ትተውለታላችሁ። You see what I mean? So ወደፊትስ እንደዚህ አይነት ነገር ከመመላለስ እንዴት ነው የ day to day life ኣችንን ከመጥፎ ሀሳብም ሆነ unnecessary ከሆነ ራሱ ዝም ብሎ ጊዜያችንን waste ከሚያደርግ ሀሳብ እንዴት ነው ተላቀን መኖር የምንችለው የሚለው ጋር ስንመጣ ደግሞ ቀጥተኛው answer living in the present moment፣ በአሁኗ ሰዓት ላይ መገኘት፣ በአሁኗ ሰዓት ላይ መኖር። እና ያ ማለት ምንድን ነው? Living in the present moment ማለት መጀመሪያ ላይ እንዳነሳሁት ሀሳብ ወይ future ነው ወይ past ነው እንጂ present moment ላይ ሀሳብ የለም። ያ ማለት ምንድን ነው? Present moment ላይ ስንሆን ጊዜ ምንም የሚያስጨንቀን የሚያሳስበን ነገር የለም። መፍታት ያለብንን ነገር ቦታ ሰጥተን እንፈተዋለን፣ already እንደተነጋገርነው። ከዛ በተረፈ ግን daily ራሳችንን present moment ላይ ማስገኘት፣ እቺ ሰዓት እቺ ደቂቃ ራሳችሁን እስቲ መለስ ብላችሁ አስቡት። በዚህ ሰዓት ምን የሚያስጨንቅ ነገር አለ? Unless ወደ past ወይም ወደ future ካልሄዳችሁ፣ unless የሆነ ነገር እንቅፋት መቷችሁ በዛ ሰዓት ያለችው pain ካልሆነች በስተቀር ምን የሚያሳስብ ምን የሚያስጨንቅ ነገር አለ? This is liberation። ይሄ ነው ነፃነት ማለት። Present moment ላይ መኖር ማለት ነፃነት፣ ሰላም ማለት ያ ነው። ግን አሁን ጊዜ ላይ በጣም distracted ነን አይደለ? በጣም ይሄ social media ውም አለ። ራሳችንን ከራሳችን ጋር ማግኘት የሚያስፈራ ነገር ሆኖ ነው የምናገኘው። ምክንያቱም እዚህ ጋር unresolved የሆኑ ብዙ issue ዎች አሉ። እሱን መጋፈጥ አንፈልግም። ስለዛ እዚህ ጋር distract ማድረግ ነው የምንፈልገው ራሳችንን። ስለዚህ present moment ን እያጣናት ነው። ወይ በ future ኡ ስንጨነቅ፣ ወይ በ past ኡ ስንጨነቅ፣ ወይ ደግሞ እዚህ ጋር እችን ጊዜ ማስተዋል እንዳንችል በብዙ distraction ራሳችንን distract እያደረግን precious የሆነችውን present moment ን እያጣናት ነው። ስለዚህ እውነተኛ ይሄንን life enjoy ማድረግ ከፈለጋችሁ፣ life ትክክለኛ essence ኡን feel ማድረግ ከፈለጋችሁ present moment ላይ መሆን መቻል አለባችሁ። እንዴት ልሁን? ይሄው እስካሁን ድረስ ያነሳነው። ሀሳቦቻችሁን መፈታት ያለበትን መፍትሄ ስጡት። ከዛ ያለፈውን ከአቅማችሁ በላይ ያለውን ለፈጣሪ ስጡት። ከዛ present moment ላይ ራሳችሁን አስገኙ። ሀሳብ ሲመጣ no። ያንን ማድረግ የምትችሉ ምንድነው? Mindful practice ኦችን በማድረግ። Mindfulness is the key። እዚህ ጋር እኔ እዚህ ጋር አሁን ከእናንተ ጋር በማወራ ጊዜ ሙሉ attention ኤ mindful ሆኜ የምሰጠው ነገር ላይ ካላደረግኩት እንዴት ነው ሀሳቤ ሌላና ሌላ ተበታትኖ ቢሆን እናንተ ራሱ energy ውን feel ታደርጉታላችሁ፣ right? ይሄ ነው ግን በቃ the beauty, I can feel it now። ከእናንተ ጋር የማወራው communicate የማደርገው ሙሉ ለሙሉ present moment ላይ ሆኜ ነው። ይሄ ነው mindful practice ማለት።
ከሰዎች ጋር communicate በምታደርጉ ጊዜ፣ ከሰዎች ጋር ሰዎች ቁጭ ብለው በሚያወሯችሁ ጊዜ፣ እናንተ በምታዳምጡ ጊዜ ራሳችሁን ሙሉ ለሙሉ እዛ ውስጥ ማስገኘት፣ ቤታችሁ ውስጥ በምታደርጉት ስራዎች ውስጥ፣ መንገድ ላይ walk እያደረጋችሁ ተገኙ እዛ moment ላይ። በሀሳብ ወደዛና ወደዚህ ካላችሁ ያቺን moment ታጧታላችሁ። በዛም ምክንያት በጭንቀት ነው ህይወታችንን ሁሉ የምንኖረው። ስለዚህ ዛሬ የተመለከትነውን ጠቅለል አድርጎ recap ለማድረግ፣ በውስጣችን የሚመላለሱ መጥፎ ሀሳቦችን ለማስወገድ የመጀመሪያው awareness፣ በዛ ነገር ብዙ ሳንወሰድ፣ ብዙ damage ሳይደርስብን ሀሳቦቻችንን catch ማድረግ መቻል ነው። ሁለተኛው recognition መስጠት ወይም ደግሞ ለሀሳቡ ቦታ ሰጥቶ ማስተዋል። ሶስተኛው control ማድረግ ወይም ደግሞ መቆጣጠር የምንችለውንና የማንችለውን ነገር ማወቅ ነው። አራተኛው ደግሞ present moment ላይ መገኘት፣ ለሱም ደግሞ mindful practice ኦችን ማድረግ የሚለውን ነገር ነው የተመለከትነው። I hope ከዚህ ቪዲዮ የሆነ ነገር ተጠቅማችኋል ብዬ አስባለሁ።
We'll be okay, 'cause we got unconditional love. Sometimes we just crying, but we'll keep on trying. I know we'll be okay, 'cause we got unconditional